ስጦታዎች እየጎረፉላት ይገኛሉ። ታዲያ መቅደስ ጸጋዬም እንግዲህ ሜላት ነብዩን ባላሰበችው መንገድ እቤቷ ጠርታ በ5 ሚሊዮን ብር surprise አድርጋታለች። ሜላት ነብዩም በሁኔታው ደስተኛ መሆኗን ገልጻለች። ሁለቱ አርቲስቶች እንግዲህ በብዙ ነገር የሚመሳሰል ሕይወት ሲኖራቸው በማህበረሰቡ ዙሪያም ትልቅ ተቀባይነትን ያገኙ ሰዎች ናቸው። ሜላትና መቅደስ ጥሩ ወዳጆች ወይንም ጓደኛሞች ሲሆኑ ሁለቱም በበፊት ፍቅረኞቻቸው ወይንም የትዳር አጋሮቻቸው የተጎዱ ሴቶች በመሆናቸው በብዙ ነገሮች እርስ በርስ እንዲግባቡ መንገድ ሆኖላቸዋል። ሜላት ነብዩ ካለፈው ፍቅረኛዋ ሄኖክ ድንቁ ጋር በሚያሳዝን ሁኔታ ልቧን ሰብሮት ቢለያዩም አሁን ግን እግዚአብሔር ክሶኛል፣ የፈለግኩትንም አግኝቻለሁ ስትል ተናግራለች። በሜላት ሰርግ ላይም በብዙ አርቲስቶች የተገኙ ሲሆኑ እነዚህ አርቲስቶች ሜላት የሰርጓን ድግስ ለበጎ ነገር በማዋሏ ደግሞ ይበልጥ ለሷ አክብሮት እንዲኖሯቸው አድርጓቸዋል። በሜላት ትዳር ዙሪያ በብዙ ሚዲያ ላይ ሄኖክ ድንቁ መልስ እንደሰጠ ቢነገርም
ከተለያየን ጊዜ ጀምሮ አልተመሻለኝ ከሌላ ኑሮ።